የአማራ ሕዝብ የነጻነት ታጋይ ፋኖ ዛሬ በአራቱም አቅጣጫ ድል ተቀዳጅቶ መዋሉን አስታወቀ። የአሜሪካ መንግስት ደግሞ ወደ ኢትዮጵያ የሚመጡ ዜጎችን መከልከሉ ተነግረዋል። በመዲናችን አዲስ አበባ የተጠናው አማራን ከሁሉም ነገር የማጽዳት ስራ ዛሬም ተጠናክሮ መቀጠሉ ተሰማ። ጤና ይስጥልን ተመልካቾቻችን፣ የአማራ ሕዝብ የነጻነት ትግል በአራቱም አቅጣጫ ተጠናክሮ ውሏል። በጎንደር ዙሪያ አይምባ በተባለው ቦታ በተደረገ ውጊያ በርካታ የሚሊሻና የአድማ ብተና አባላት መገደላቸው ተነግሯል። በቀጠናው በዚህ ሳምንት ብቻ በተደጋጋሚ በሚደረገው ውጊያ ከ200 በላይ የአገዛዙ ወታደሮች መገደላቸው ሲነገር፣ ዛሬ ደግሞ በተደረገው ትንቅንቅም 50 የመከላከያ የአድማ ብተናና ሚሊሻ ኃይሎች መገደላቸውን የአካባቢ ፋኖ ተወካይ ፋኖ አማራ አሸነፍ ለመረጃ ቲቪ ገልጿል። እንደ ፋኖ መሪ ገለጻም በቆላ ድባና አካባቢው አሁንም ድረስ ውጥረቱ እንዳለ ገልጿል። በሌላ በኩል ደግሞ በማዕከላዊ ጎንደር እምባጮ፣ መረዶ፣ ጨጨሆ፣ ሸዋና መንደረ ማርያም፣ ጣራ ገዳም፣ ሰንዳባ፣ አርኖ ጋርኖን ጨምሮ እስከ እንፍራዝ ቀጠና የሰነበተው ጦርነት ዛሬም እንደቀጠለ ነው ሲል በጎንደር አካባቢ የፋኖ ቃል አቀባይ ኮማንደር ያለው አዱኛ ገልጿል። በተመሳሳይ ደግሞ በደቡብ ጎንደር ዞን በሊቦ ከምከም ወረዳ ሚካኤል ደብር ከተማና በአካባቢው ለአስጨራሽ ትንቅንቅ ሲደረግ መሰንበቱ ሲታወቅ በከተማው የሚገኘው የስላሴ ቤተክርስቲያን መውደሙ ተነግሯል። ይህ የስርዓቱ ወታደር በዚህ ቀጠና በለሳ ጎላና ማክሰኝት የሚባል ቦታ ከ60 በላይ ንጹሐን ሲቪል ገበሬዎችን ከሰሞኑ መረሸኑም ይታወሳል። በዚህ የተበሳጨው የአካባቢ ማህበረሰብ ተፈጥሮ የሰጠውን መልክዓ ምድር ተጠቅሞ ራሱን ለመከላከል ትንቅንቅ ማድረጉን ቀጥሎበታል ሲልም ገልጿል። በአማራ ሕዝብ ላይ የተደገሰው ግድያና ዘረፋ እንዲሁም አስገድዶ መድፈር ያማረረው ማህበረሰብ ቤቱን ቆልፎ የጦር መሳሪያ ታጥቆ ጠቅልሎ ጫካ የገባ ሲሆን በአሁኑ ሰዓት በከተማ ምንም አይነት ማህበረሰብ የለም ሲል ቃል አቀባዩ ገልጿል። ቃል አቀባዩ አያይዞም ይህ አጥፊ ቡድን ከታጠቀው ኃይል የሚሰነዝርበት ምት መቋቋም ሲያቅተው ሲቪሊያንን እየጨፈጨፈ ቢሆንም ለእያንዳንዱ ጥፋቱ በእጥፍ እየተበቀልን ነው እንገኛለን ብሏል። ሰሞኑን ድሽቃ መማረኩን ያስታወሰው ቃል አቀባዩ አመራሮች ጨምሮ ብዙ የአገዛዙ ወታደሮችና የጦር መሳሪያዎችን እንደማረኩና እንደደመሰሱም ተናግረዋል። እንደ ኮማንደር ያለው አዱኛ መግለጫ ከሆነ ሻለቃ ተስፋ የሚባል የሬጅመንት አዛዥ ከነ አጃቢዎቹም፣ መቶ አለቃ ደበበ የሚባል የ51ኛ ክፍለ ጦር መረጃ ኃላፊን ጨምሮ የሬጅመንቱ አዛዦችና ሻምበል አመራሮች በሙሉ ተደምስሷል ብሏል። ከዚህ በተጨማሪ አንድ መቶ አለቃና አንድ የአድማ ብተና ጋንታ መሪ፣ አንድ የሬጅመንት መገናኛ ኃላፊ፣ አንድ የሬጅመንት የሰው ኃይል በምርኮ እጃችን ላይ ይገኛሉ ሲል ለሚዲያችን ተናግረዋል። በተልእኮ የክፍለ ጦር ወታደራዊ ፖሊስ የሚባል አደረጃጀት የተሳተፈ ሲሆን በቁጥር መግለጽ የማንፈልገው ሴትና ወንድ አድማ ብተናና መከላከያ ምርኮኛ በእጃችን ይገኛል ሲል አክሏል። ገቢ የተደረጉ የመሳሪያ ምርኮዎችን ያብራራው ቃል አቀባዩ ገበሬው ማርኮ ከወሰደው መሳሪያ ውጭም 3 ስናይፐር፣ 4 ብሬን፣ 130 ክላሽንኮቭ፣ 6 መገናኛ ሬዲዮ ገቢ ተደርገውም አገልግሎት እየሰጠ ነው ብሏል። በአሁኑ ሰዓት ጠላት በአራቱም አቅጣጫ እየመጣ ሲሆን ማህበረሰቡና የፋኖ ወታደራዊ ኃይልም በተጠንቀቅ ለተጨማሪ ድል ተዘጋጅቶም እየጠበቀው ይገኛል ብሏል። ምርኮኞቹ በወታደራዊ ምርኮ አያያዝ መርህ መሰረት ተይዘው የሚገኙ ሲሆን እንደ ፍላጎታቸው መሻታቸው እየተተገበረላቸው ነው ብለዋል። በተያያዘ ዜና ደግሞ ትላንት በደንቢያ አይምባ ከተማ ላይ ለተልዕኮ ተዘጋጅቶ የነበረው የአድማ ብተናና የሚሊሻ አባላት ላይ በተወሰደ እርምጃ አብዛኞቹ ሲደመሰሱ ቀሪዎቹ ምርኮኛ ሆነዋል ሲል ኮማንደር ያለው አዱኛ ገልጸዋል። በሌላ በኩል በዛሬው ዕለት ከጠዋቱ 3 ሰዓት ጀምሮ ዘመቻ ናሁሰናይ ተብሎ በተሰየመው ሁላ አስጨራሽ ውጊያ ከመከላከያ ሰራዊት መደምሰሱ ተገልጿል። መከላከያ በሸዋ ጠቅላይ ግዛት ከሚዳ ወረዳ ተነስቶ በሶስት አቅጣጫ በስላሴ፣ በሾላና በበግ ሰርጥ በተባሉ አካባቢዎች የፋኖ ኃይሎችን ለማጥቃት ተንቀሳቅሶ እንደነበር ተነግሯል። ከ150 በላይ የሚሆኑ የሚሊሻና የፖሊስ አባላት እንዲሁም አንድ ሻለቃ የመከላከያ ሰራዊት የሰው ኃይል ይዞም የማጥቃት ውጊያ አድርገው እንደነበር ምንጮቹ ገልጸዋል። በስፍራ የሚገኘው የአማራ ፋኖ ኃይል ባደረገው የጸረ ማጥቃት ውጊያም ጠላት ተጨማሪ ኃይል ከጃማ ደገሎ ወረዳ በ3 ካሲዮን መኪናና አንድ ድሽቃ የጠመደች ፓትሮል ቢጨምርም ድምድም በተባለ ቦታ ላይ ጠላት ከፍተኛ ቁሳዊና ሰብአዊ ጉዳት እንደደረሰበትም ተገልጿል። በአውደ ውጊያው 15 የሚሆን መከላከያ ሰራዊት አባላት አስከሬን መሬት ወድቆ ሲታይ እንደነበር የገለጹት የፋኖ ምንጮቹም ከ20 በላይ የሚሆኑት የሚሊሻ አባላትና የመከላከያ አባላት ደግሞ ቁስለኛ ሆኗል ብለዋል። ጠላት በፋኖ ክንድ የደረሰበትን ጉዳት ለመደበቅ ሲል የመከላከያ ሰራዊቱን አስክሬን በአንድ መኪና፣ ከባድ ቁስለኛውን ደግሞ በሌላ መኪና ጭኖ ወደ ደሴ ሆስፒታል ሄደ ሲሆን ከሞት የተረፈው የሰራዊት አባላት እግሬ አውጪ ብሎም ወደ መጣበት መፈርጠጡን የፋኖ ምንጮቹ ገልጸዋል። የሰራዊቱ አመራሮች ቀላል ቁስለኛውን ደግሞ መራኛ ከተማ በሚገኘው ሆስፒታል ውስጥ ለሕክምና እንዳስገቡትም የአካባቢው ሰዎች ተናግረዋል። በዋላው አውደ ውጊያ የፋኖ ኃይሎች በዜሮ መስዋዕትነት አንድም አባል እንዳልቆሰለባቸው ገልጸው ለተገኘው ከፍተኛ ድል ለመላው ሕዝባችንና የአማራ ፋኖ አባላትና ደጋፊዎች ልጆቻችሁ ባስመዘገቡት ድል እንኳን ደስ አላችሁ ሲሉም የህዝብ ግንኙነት ኃላፊው ፋኖ ታደለ ቸኮል ገልጿል። በትላንትናው ዕለት ከባድ ትንቅንቅ ያስተናገደችው የፋኖ ኃይሎች ድንቅ ኦፕሬሽን የሰሩባት ሸዋሮቢት ከተማ ደግሞ እንቅስቃሴዋ በከፊል ተመልሶ የዋለ ቢሆንም የባጃጅ ትራንስፖርት ግን መታገዱን ነዋሪዎቹ ገልጸዋል። በራሳ ቀጠና ደግሞ ከባድ ውጊያ ነግሶ እንደዋለ ተገልጿል። በደቡብ ወሎ አምባሰል ተራራ በስተደቡብ ምዕራብ አቅጣጫ ደግሞ ከስከስ በረሃና ተለያየን ወንዝ ተብሎ በሚጠራው አካባቢ ለ5 ሰዓታት የቆየ ከባድ ውጊያ መደረጉን የመረጃ ምንጮቹ ገልጸዋል። ይህ የደሴ ኩታበር ግሸን ደላንታ መንገድ ለግማሽ ቀን አቋርጦት ነበር በተባለው ጠንካራ ውጊያም በርካታ የመንግስት ኃይሎች ላይ ጉዳት መድረሱም ተነግሯል። በትላንትናው ዕለት በአዲስ ቅዳም ከተማ የኤፍሬም ብርጌድ ሁለት የፋኖ አባላት በፈጸሙት ኦፕሬሽን ሶስት የብልጽግና ወታደርና ሁለት ከባድ መሳሪያ ተተኳሾችን መግደላቸው ሲነገር አምስት የሚሆኑት ደግሞ ቁስለኛ አድርገው መመለሳቸውንም ምንጮች ገልጸዋል። በመጨረሻ ደግሞ ሀገሪቱን ከአማራ ለማጽዳት ድንጋይ እየፈነቀለ ያለው የብልጽግና ስርዓት በመዲናችን አዲስ አበባ ዳግም ሌላ ጉዳይ ይዞ ብቅ ማለቱ ተነግረዋል። ቤት ንብረታቸውን በማፍረስና በመውረስ የጀመረው የለገጣፎ ኦፕሬሽን በመላው አዲስ አበባ ደግሞ ተስፋፍቶ በተለያዩ ዳቦ ስሞች ነባርና ታሪካዊ የሆኑ የአራት ኪሎና የፒያሳ መንደሮችን በማፍረስ ነዋሪዎች ማፈናቀሉም ይታወሳል። ይህ በተጠና መልኩ ከ5 ዓመት በፊት የጀመረው የኦሮሙማ አማራን በኦሮሞ የመተካት እቅድ ዛሬም ተጧጥፎ ቀጥሏል። ሁሉንም የመንግስት መስሪያ ቤቶች ካልተቆጣጠርን ያልቅልናል ያለው ብልጽግና ዛሬ ደግሞ ከ19 ሺህ በላይ መምህራን ለማባረር መወሰኑን ምንጮች ገልጸዋል። በዚህም አዳነች አቤቤና ሽመልስ አብዲሳ በጥምረት ይሰሩበታል በተባለው ኦፕሬሽን ኦሮሞን በሁሉም የመንግስት መስሪያ ቤት ከኃላፊነት እስከ ባለሙያ የመቀየር ሂደት በመዲናዋ የሚገኙ አማራ የሆኑ ርዕሳነ መምህራንን ከስራ ሊነሱ መሆኑን ምንጮቹ አያይዘው ገልጸዋል። ይህ ተቋማዊ ለማድረግም የሙያ ብቃት ፈተና በማለት ከ18 ሺህ በላይ ርዕሳነ መምህራንና መምህራን ለማጽዳት መታቀዱም ተነግሯል።